ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ያው ጥንቃቄዎቹ I think በየቀኑ አሁን መረጃዎቹ ከጤና ጥበቃ ሚኒስቴር በተለያዩ ሚዲያዎች እየተሰራጩ ነው። አንድ ሁለት ሶስት ብለን ዘረዝራቸዋለን እና ግን ለመጠንቀቅ ፍላጎት አለን ወይ፣ ዝግጁ ነን ወይ ነው። እኔ ቅድም ስለ panic፣ ስለ መርበትበት ብዙ ያል ማውራትም አልፈልግም። አሁን ሰው እዛ ላይ ሳይሆን የሚመስለው ያለው even ተጋላጭ ነኝ ወይ የሚል ይሄ ተፈጥሯዊ የሆነ ፍርሃት ውስጥ ከገባ ከዛ ነው ባህሪውን ቀይሮ ወደ መረጃውን ወደ ትግበራ የሚለውጠው።
ትግበራ
ግን still ለውጦች ቢኖሩም አሁን የሚነገሩ ነገሮችን ቢነግርህም actually በሚፈለገው level፣ ችግር ሊፈጥር በሚችል level respond እያደረግን እንዳልሆነ፣ ባህሪያችን እየለወጥን እንዳልሆነ በግለሰብ ደረጃ፣ በተቋም ደረጃ፣ በሁሉም aspect
ማየት ይቻላል።
ማየት ይቻላል። ለምሳሌ የእምነት ተቋም ቦታዎች ላይ እንግዲህ የተለያዩ ብይኖች፣ የተለያዩ ሃይማኖቶች የተለያዩ ብይኖችን እየሰጡ ነበርና ነገሩን ከመረዳት ይሁን ካለመረዳት የተወሰኑ ከማህበረሰቡም ይሄን እንትን ከሚሰጡት ፍጥነት የለም።
የዘገየ ውሳኔ።
ለእኔ ዘግይቷል። በጣም ተደስቻለሁ። መጨረሻ ላይ አሁን recently የተወሰነው ነገር ግን አሁን የሆነውን ነገር እናቅ ነበር፣ ይታወቃል ማለት እናቅ ነበር 100% በየቂን ባይሆንም ግን
መቋረጡ እንደማይቀር ይገመት ነበር።
ይገመታል። እና አሁንም ይሄን ማንሳት የምፈልገው ከዚህም በኋላ የምንወስናቸው ውሳኔዎች መስጊድ መዝጋት ብቻ ወይም የእምነት ተቋማትን መዝጋት ብቻ መፍትሄው አይደለም። ከዚህም በኋላ መወሰን ያለባቸው ነገሮች ሊኖሩ ይችላሉ እና so የነገሩን አስጨናቂነት ወይም serious ነት ከገባን daily እየሰራን በፍጥነት ውሳኔዎችን መወሰን አለብን እንጂ አንድ ሳምንት ሁለት ሳምንት ዋጋ ያስከፍላል። ነገሮች የሚለወጡት በእንደዚህ አይነት ቀናቶች ነው እንጂ ይሄ የሆነ ጊዜ ተሰብስበህ meeting፣ regular meeting ኖሮ እንትኑ ጠቅላላ ጉባኤው ሲገናኝ እንትኖቹ ሲሰባሰቡ አይደለም። በጣም urgent በሆነ ውሳኔ ነገሮች መወሰን አለባቸው። አሁን መስጂዶቻችን ተዘግተዋል። አንዳንድ ሰው ግራ ይገባል። እንዴት መስጂድ ይዘጋል?
ወደ መስጊድ ነው እንጂ የሚሸሸው
የሚሸሸው የሚል ነገር በጣም ይነሳል እና እኔ ወደ አላህ ነው የሚሸሸው ነው ማለት፣ ወደ አላህ ነው የሚሸሸው እና አላህ ደግሞ እንግዲህ ወዴት መሸሽ እንዳለብን እሱ ነው የሚነግረን። በእንደዚህ አይነት ሁኔታዎች ላይ እንዴት ነው መሸሸት፣ ወዴት ነው መሸሸት ያለበት? Physically ወደ መስጊድ ነው ወይስ really ከአላህ ጋር ያለንን ግንኙነት? መስጊድስ እየሄድን ምን ያህላችን እየሄድን ነው? ሄደንስ really በምን ያህል መልኩ ወደ አላህ ሸሽተናል? ትልቅ ጥያቄ ነው እና so እንደውም አዛን እያለ እየሰማን አለመሄድ ለተውበታችን ምክንያት ከሆነ ምናልባት እንሳ አሁን አዛን ይባላል፣ ቤት ቁጭ ብለን እስኪ ሌላ ጊዜ አንሄድም ነበር እና አሁን እየተጠራን መሄድም ብንፈልግ መሄድ አለመቻላችን በምን ሊሆን ይችላል እንዴ የተከሰተው ብሎ ወደ አላህ መመለስ ነው። ከዛ ውጭ እኮ ጥንቃቄን ማድረጉን ከእስልምናው ትምህርት ከብዙ ምንም በብዙ ማንሳት ይቻላል እና ጥንቃቄ ማድረጉን ቤት ነጭ ሽንኩርት አድርጎ መጥቶ አይረብሽ የተባለ ሰው፣ ሞት ይዞ የመጣ ሰው መስጊድ ይግባ ይባላል እንዴ? ማለት ነጭ ሽንኩርት እንዳይሸት ነው አይደል? Comfort ስለሚነሳ ነው። ሞት እኮ ይዞ ነው የሚገባው እዛ ውስጥ። ውጭ ሀገር ላይ አንድ church ውስጥ አንድ ሰው ይዞ ገብቶ ስንት ሰዎችን እንዳስያዘ ይታወቃል። እና
መስጊድ ውስጥም እንዲህ አይነት case አለ። ወደ ኢንዶኔዥያ አካባቢ
ሊኖር ይችላል። Information ኑ የለኝም፣ ግን እንደሚሆን ምንም ጥያቄ የለውም። ማለት ተጠጋግተህ አብረህ የምትሰግድበት፣ ሁሉ የምታደርግበት፣ ብረቱ ተመሳሳይ ነገር አብረህ የምትከፍትበት፣ የምትጨባበጥበት፣ ፍቅርህን የምትገልጽበት፣ ብታስል የምታገኝበት፣ ኢማሞቹ ትልልቅ እድሜያቸው የገፋ ሰዎች ከፊት በጣም ያለ ሁኔታ እና የሚታወቅ ከሆነ የሚፈቀድበት chance ካለ በፍጥነት ነው እንዲህ አይነት ነገሮች መወሰን ያለባቸው። እንደ ግለሰብም አሁን ለምሳሌ አንድ አምስት ነገሮች አሉ ጥንቃቄ ማድረግ ያለብን። ለምሳሌ የአካላዊ መራራቅን ወይም የማህበራዊ መራራቅም ይሉታል፣ social distancing የሚለውን ነገር አይገባኝም። እኔ ሰው ማለት እያወራን ያለ ነው ይሄ ኢንፌክሽን ከያዘው ከሰው ሊለይ እኮ ነው የሰውዬ ማለት ገብቶሃል። የሚወደው ሰው ሊሸሸው ነው የሰውዬ፣ ቤተሰቡ ከእናቱ ከወንድሙ በቃ ነፍስ ያውጪ ነው። አሁን ራሱ እኮ እየሸሹ ነው አይደል? አንዳንድ ቤተሰቦች ገና ሳይከሰት ራሱ አትምጣብኝ ምናምን እያሉ ነው ሰዎች naturally አይደል?
አሁን የምትወደኝ ከሆነ እንደው
በቃ ባለህበት ሲያዝ እኮ infected ሲሆን ጭራሽ በጣም በቃ ማስታመማችን ምናምን ያ አይነት ነገር እኮ ከሚከሰት ገብቶሃል። ይሄ መሸሹ በቃ በጣም serious የሆነ መሸሽ ሳይኖር በፊት በቃ የሆነ ያህል ርቀትህን ጠብቀህ ግንኙነትህን አድርግ፣ ቀጥል።
ማህበራዊ ኑሮህን ቀጥል።
ሲያስነጥስ አንተ ጋር እንዳይመጣብህ፣ ሲያስል አንተ ጋር እንዳይመጣብህ ያንን distance ጠብቀህ ግንኙነትህን ቀጥል ሲባል ሰው ገና ነው እኮ ምልህ እኮ እሱን ነው እኮ ገና ነው ምልህ እንትኑን ይነግርሃል። እንደዛ መጠበቅ አለበት ብሎ ሊወያይ ይቀመጣል። ገብቶሃል አባባሌ? ሊወያይ ሰላማዊ ሰልፍ ይወጣል። እጅ ሊያስታጥብ ውሃ ይዞ አጠገብ ላጠገብ ሆኖ እንዳለ ይሞሏል። Trained መደረግ አለበት ብዬ አስባለሁ። እና እኔ እንዲህ boldly መናገር የምፈልገው ማህበረሰቤን ስለምወድ ነው። ማለት መጠንቀቅ አለበት። በቃ clearly action ነው እንጂ የሚፈልገው ስላወክ ወይም ደግሞ ሳይንሱ
ማወቅ አያድንህም፣ መተግበርህ ነው የሚፈውስህ።
እሱ ነው። Social distancing ኡ በዚህ level ነው። ትንሽ ለውጦች አሉ፣ ግን አሁንም መርካቶ አካባቢ መስጊድ መዘጋቱ የ social distancing አንዱ፣ ቤተ እምነቶች አብዛኞቹ እየተዘጉ ሜዳ አንዱ፣ ግን አሁንም መርካቶ አለ፣ ካፌዎች አሉ፣ ሱፐር ማርኬቶች ላይ ምናምን፣ አየር መንገድ ላይ እኔ ስመጣ እንደዚህ ሰው ተሰልፎ አየር መንገድ የሚያስተናግደው ሰውዬ አይ እንትን አትበሉ አትጠጋጉ ይላል። ምክር አይደለም የሚያስፈልገው፣ action ነው በቃ። ገብቶሃል? የሚያውቅ ሰው አለ፣
እርምጃ ነው የሚያስፈልገው።
አስምረህ ከዚህ እንዳታልፍ ብለህ የምታስተናግደውን ሰው ታውቃለህ። በዛ መልኩ ማስተናገድ። እያንዳንዱ service የሚሰጡ አካላት ስለ social distancing ማስተማር የነሱ ስራ አይደለም። ስለ social distancing ማ ሌት ተቀን በሚዲያ እየተማረ ነው። Information ኑ አለ።
የእነሱ ኃላፊነት መተግበር ነው።
እኔ institution ውስጥ ለሚመጡ ሰዎች ኃላፊነት አለ። እኔ መዝጋት ካልቻልኩ፣ መዝጋት ከቻለ ይዘጋል። መዝጋት ካልቻልኩ የግድ ከሆነ ያንን service የምሰጠው ለሚመጡ ሰዎች በምን አይነት way ላስተናግዳቸው ብሎ ማሰብ። አንዳንድ ሙከራዎች አሉ፣ ደስ የሚሉ ነው። ግን ሁላችንም ካልሞከርነው የሆነ ሰው ሞክሮ ሚድን ሁላ የሚዳን ነገር አለ። ሌላው እጅም መታጠብ ነው። ሁለተኛው ከ social distancing እነዚህን እርምጃዎች by the way አንዱን ወስደህ አንዱን ካልወሰድክ ሙሉ አይ አይሆንማ ማለት መከላከልም አይቻልም በዛ መልኩ።
የተሟላ አይደለም።
ማለት እጅህን ታጥበህ ንጹህ አድርገህ ከሰው ጋር contact ህን ካልቀነስክ፣ distance ካልጠበቅ አንዱን መንገድ ዘግተው በሌላ መልኩ ተላለፈ ማለት ነው። So እጅ መታጠብ ሲባል በስርዓቱ መሆን አለበት። ሌላ ጊዜ ወይ ውዱ ስናረግ ፈጠን ፈጠን እያልን የተለመዱ አሉ አይደል መታጠቦች፣ እና ይሄኛው ግን ቫይረስ ለመግደል ነው። ዝም ብሎ physically ንጹህ ለመምሰል አይደለም። ገብቶሃል? በቫይረስ ለመግደል ነው። Exactly። ስለዚህ እሱን በሳሙና በደንብ 20 ሰከንድ ይላሉ፣ 30 ሰከንድ ለምን 40 እናደርገው? ምን ችግር አለው? የህይወት ጉዳይ አይደለ? ጨመር አድርገን ከሚለውላ በደንብ አድርገን እጃችንን መታጠብ፣ ባልታጠብነው እጃችን ፊታችን መንካት የለብንም። ለምን እጅ ላይ by the way ሰዎች የተሳሳተ አንዱ ነገር ቫይረሱ እጃቸው ላይ ስላለ በሽታ የሚይዛቸው ነው። እጅ ላይ በሽታው አይደለም የሚተላለፈው፣ እጁ ላይ ያለው እንትን መግቢያ ቀዳዳ ስለሚያገኝ እጃችን ስለማያርፍ በዛ ነው የሚተላለፈው። ስለዚህ ፊታችን፣ አይናችን፣ አፍንጫችን፣ አፋችን ጋር በሚኖር ግንኙነት ነው ቫይረሱ እንጂ ቫይረሱ እዚህ ጋር ስለተቀመጠ አይደለም። ቫይረሱ እዚህ ጋር አይደለም። ስለዚህ እጃችን ዋና የምንታጠብበት ምክንያት ከእጃችን አንስተን ወደ ሌላ ቦታ እንድንጨምር። ስለዚህ እጃችንን ደግሞ በየደቂቃው መታጠብ አንችልም። እኔ አሁን ታጠብና ሳላስበው ስልኬን እነካለሁ ወይ የሆነ ነገር እነካለሁ። ስለዚህ እጅ መታጠብ በቂ የሚመስል ስሜት ቅድም false protection እንዲሰጠን የሚያደርገው ለምንድን ታጥቤያለሁ ንጹህ ነኝ እንላለን፣ ግን within a matter of few minutes በተወሰነ ደቂቃ ውስጥ የሆነ ነገር ትነካለህ።
ስታደራርቅ ይጀምራል።
ከዛ አይንህን አፍንጫህን exactly ጫማ ስታረግ ስታደራርቅ የሆነ እቃ ስትነካ ቧንቧ ስትዘጋ፣ አሁን ቧንቧ አይተሃል አይደለ? በየቦታው እንትን ምናምን አይደል? ቧንቧውን አንዱ የተጠቀመበትን ባንክ ቤት ምናምን። እኔ እንደው ስንሰራ እንደው ለመስራት ያህል እየሆነብኝ ነው። አሁን እየተሰሩ ያሉት ነገሮች really infection ኑን ለመከላከል ነው ወይስ እንትን በቃ ካለማወቅም ሊሆን ይችላል ይዳረስ አይነት ነገር በቃ እኛም ቤት አለ እንትኑ ገብተዋል አይደለ?
የማስመሰል
ይሄ እንትኑ የሚከፈተው በየቦታው እኛም ድርጅት ከፍተናል ነው። ግን really እዛ ብረቱ ላይ አንዱ የያዘው ላይ አንዱ ሲይዘው ይተላለፋል። በቃ እኛ የምንፈልገው እንዳይተላለፍ እንጂ እሱ ውሃ በር ላይ ስላቆመ አይደለም። እና በምን አይነት መልኩ ነው እነዚህን መከላከል ያለብን የሚለውን seriously ይሄ የሚመጣው seriously ለሰው ህይወት ማሰብ በትክክል እነዛ ድርጅቶች ይህን ሁሉ ዓመት ሲያስተናግዱ ሲያተርፉ በእነሱ ህይወት ኖረዋል እና ምን አለ በትክክል ማስታጠብ በሚችሉበት መልኩ facility ውን እንደው በምንድን ነው በባልዲ በሆነ ነገር ቀደው ምናምን ከሚጠቀሙ በጣም ሀብታም ድርጅቶች ምናምን ባንኮች ምናምንም ጭምር ነው የምታየው።
በትክክል።
አይብ ነው። ህይወት መትረፍ አለበት። ስለዚህ ከገንዘባቸው በደንብ አውጥቶ የሚሆን ነገር service መስጫ ሌላው ቤት መቀመጥ ነው።
ሰዎችን ማትረፍ ያስፈልጋል።
ቤት ከተቀመጥኩ እኮ ሰው ካላስገባ አይመጣም ይሄ በሽታ። በቃ የምትበላው የምትጠጣውን ካገኘ ቁጭ ማለት ከቻልክ እዛ ሆነ መስራት የምትችል ከሆነ በሽታው እንዲህ በአየር ዘሎ ምናምን አይመጣም። You are safe። የሚችል ሰው የግዴታ ላልሆነበት ነገር ቤቱ መስራት የሚችል ሰው፣ ግዴታ ቀለብ ማምጣት የሌለበት ሰው ካለው ቤቱ ቤቱን ማስተካከልና ኢባዳውንም ስራውንም ማህበራዊ ግንኙነቱንም ከልጆቹ ጋር ከምኑ ጋር ያለውን ግንኙነት ቤቱ በመቀመጥ ያንን ማድረግ ይቻላል። ሌላው ሲያስል እንግዲህ ወደ ሌላ ወደሚወደው ሰው ወደ ማህበረሰብ ላለማስተላለፍ በደንብ ራሱ እጁን እንዲያርጎ ሊሆን ይችላል፣ ወይም ደግሞ በትክክለኛ እቃ ላይ ሊሆን ይችላል። ያ ሙሉ በሙሉ ቫይረሱ እንዳይወጣ ባያደርገው በጣም መጠኑን ይቀንሳል። መጠን መቀነስ ኢንፌክሽን ላለማስተላለፍ ራሱ የራሱ የሆነ ጥቅም አለው፣ ሌሎቹም ብዙ disinfectant መጠቀም ልናነሳ እንችላለን።
ድርሻ አለው።
ብዙ አይነት መከላከያዎች አሉ። እኔ መከላከያዎችን አሁን detail ማውራቱ ለሚያውቅ ሰው መንገር ነው የሚሆነው። የምናውቃቸውን መከላከያ መንገዶች ግን practice ስናረጋቸው ችግሩን ሊፈታ በሚችል መልኩ አንድ በደንብ በተሟላ መልኩ፣ ሁለተኛ ሁሉንም በሁለንተናዊ መልኩ ነው መተግበር ያለብን። አንዱን ስላደረግን
አይሟላም። አንዱን ጥሎ አንዱን አንጠልጥሎ መሆን አይችልም።
ስለዚህ ሁሉንም በተሟላ መልኩ plus ኢትቃን ባለው መልኩ perfection ባለው መልኩ ያንን ነገር seriously የሰው ህይወት ጉዳይ ነው ብለን seriously ማድረግ ያ ለምን ይጠቅማል? ለራሳችን ከምንም በላይ ይጠቅመናል። ከዛ በኋላ ደግሞ አብረን እንድንገናኛቸው የምንችላቸው የምንወዳቸው እናቶች፣ አባቶች፣ ቤተሰቦች ጋር የሚኖረንን ነገር መከላከል እንችላለን ማለት ነው።
ጀዛከላህ ዶክተር ቢላል። የተወዳችሁ ተመልካቾቻችን ቆይታችንን እያጠናቀቅን ነው የምንገኘው። ዶክተር ሰምሃር የመዝጊያውን ሀሳብ ካንተ እናደምጣለን። እነዚህ የመከራ ጊዜያት ያልፋሉ ኢንሻአላህ። ከዚህ በፊትም እንዲህ አይነት ነገሮች ተከስተው የዛሬ 100 ዓመት አካባቢ በአንድ ሳምንት ውስጥ ነው አይደለ ከ40,000 ሰዎች በላይ Spanish flu ተብሎ የሚጠራው በእኛ ሀገር
የህዳር ሲታጠን ነው ማለት ነው።
አንዳንድ ጊዜ መጥቶ የሚያልፉ ነገሮች ናቸው። የጥንቃቄ እርምጃዎችን ግን ከራሳችን በመጀመር በመውሰድ መሆን እንዳለበት በጣም አጽንኦት ሰጥቶ ነው ዶክተር ሲያነሳ የነበረው። ብዙ ጊዜ ሌሎች ሰዎች ላይ ስላለ ወደ እኔ ሊተላለፍብኝ ይችላል ነው እንጂ የምንለው እኔ ተሸክሜው እየዞርኩ ነው የሚል ሀሳብም የለንም እና ይሄም ልክ ያልሆነ ስሜት እንደሆነ አስባለሁኝ። የመዝጊያ ሀሳብ ካንተ እናደምጥና ዝግጅታችን እናጠናቅቅ።
መልእክቴ በጣም አጭር ነው። 50% የሀገራችን ሕዝብ ተጠብቆ 50%ቱ ወይም ጥንቃቄ አድርጎ ቀሪው 50% ጥንቃቄ ባያደርግ ሁላችንም ይዘናል። የኔ መጠንቀቅ ለአንተ መጠንቀቅ ነው። ግን የኔ መጠንቀቅ ብቻ ለአንተ በቂ አይደለም። የአንተም መጠንቀቅ ለኔ መጠንቀቅ ነው። እዚህ የሁለታችንም የጋራ መስተጋብር ነው በሽታውን እንድንከላከል የሚያደርገን። የከፊላችን ጥንቃቄ የበሽታውን ስርጭት አይገታውም። አደራ የምንለው በየትኛውም ቦታ ለሚገኙ አድማጮቻችን የሁላችንም የጋራ ጥንቃቄ በጣም መሰረታዊ ነው። እኔ ግን በተደጋጋሚ ሌሎች ቦታዎችም ላይ አውርቼዋለሁ። እዚህ መናገር ስላለብኝ እናገራለሁ። አካላዊ መራራቅ በሽታውን ለመቆጣጠር በጣም ሁነኛ መንገድ ነው። በጣም ሁነኛ መንገድ ነው። አካላዊ ርቀት ስንል የመጀመሪያው አካላዊ ርቀት መጠበቂያ ቤት መቀመጥ ነው። ግን ከግማሽ በላይ የሚሆነው የሀገራችን ማህበረሰብ የዕለት ጉርስ ፈላጊ ነው። ስለዚህ ቀጣይ የሚመጣው ማህበራዊ ቀውስ በሽታውን ብንቆጣጠረው እንኳን ማህበራዊ ቀውሱን አንችለው። ማህበራዊ ቀውሱን አንድ ቀን ሰው ሲርበው፣ ሁለት ቀን ሰው ሲርበው፣ ሶስት ቀን ሊታገስ ይችላል። ሳምንት ሲርበው ግን አይታገስም። ስለዚህ ህጉን violate ያደርገዋል። ህግ እንኳን ቢቀመጥ ህጉን ያፈርሳል፣ ይጣሳል። ይህንን ህግ እንዳይጥስ የኔ መጠንቀቅ ብቻ በቂ ስላልሆነ እሱ እንዲጠነቀቅም መርዳት ስላለብኝ አካላዊ ርቀትን ጠብቀን ወይም አካላዊ መራራቅን apply እያደረግን ማህበራዊ ትስስርን ግን ባህላችን ማድረግ አለብን። አንዳችን ለአንዳችን መድረስ ማለት ነው። አንድ ቤተሰብ የወር አስቤዛ ማስገባት የሚችለው ለራሱና ለቤተሰቡ በዙሪያው ላሉ ሰዎች ሲሆን ሁለትም ሶስትም አራትም ቤተሰብ የሚችል አቅም ያለን ሰዎች መጠነኛ ኑሮ ሆነን መብላት ከቻልን በቂ ነው።
የምንለው ይሄ ነው። መብላት ከቻልን በቂ ነው። ወር መብላት ከቻሉ ቤተሰቦች በቂ ነው። ከዛ ውጭ ያለውን ገንዘብ ግን መብላት ለማይችሉ ሰዎች እንስጣቸው። ሁለት ቤተሰብ፣ ሶስት ቤተሰብ፣ አራት ቤተሰብ፣ አምስት ቤተሰብ በግሌ የአንድ ወር ወጪያቸውን እንሸፍን። Let's stay at home፣ ሁላችንም ቤታችንን እንቀመጥ። ይህንን ማድረግ እንድንችል ግን እውነተኛ ስሜት ያስፈልጋል። አንድ በሽታው እንደሚያጠፋን እውነተኛ ስሜት በውስጣችን ያስፈልጋል። ሁለተኛ አላህ ደግሞ ما أنزل الله أي داء፣ አላህ ምንም በሽታ ምድር ላይ አላወረደም إلا أنزل له دواء፣ ለዛ በሽታ መፍትሄውን ቢያበጅለት እንጂ። እዚህ መፍትሄው ደግሞ እጃችን ላይ ያለ ነገር ሲሆን ይህንን መፍትሄ ወደ ተግባር መቀየር አለብንና አንዳንድ በሽታዎች በነገራችን ላይ መድኃኒት ይሰራላቸዋል፣ አላህ ያወርድላቸዋል ስንል መድኃኒቱ ራሱ ዊቃያው ሊሆን ይችላል። መከላከሉ መድኃኒት ሊሆን ይችላል።
መጠንቀቁ።
መጠንቀቁ መድኃኒት ሊሆን ይችላል። ለዛ ነው ኢብኑ አባስ ምን ይላል? إن في الوقاية علاج تام ይላል። በመጠንቀቅ ውስጥ ሙሉ ሕክምና አለ ይላል።
ይሄ ታሞ ከመማቀቅ አስቀድሞ መጠንቀቅ።
الاحتراز قبل الوقوع እንደሚባለው ከታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ማለት إن في الوقاية علاج تام፣ የተሟላ ሕክምና ያለው መጠንቀቅ ውስጥ ነው ይላል። ስለዚህ አሁንም አደራ የምንለው መድኃኒቱ ራሱ የሚወርደው መድኃኒት ጥቁር አዝሙድ ላይሆን ይችላል። ገብቷችኋል አይደለም? ነጭ ሽንኩርት ላይሆን ይችላል፣ ዝንጅብል ላይሆን ይችላል፣ ወይንም ፋቪፒራቪር ላይሆን ይችላል መድኃኒት ተብሎ እየተሰጡ ያሉ። ይሄንን እንጠንቀቅ እላለሁ። በጣም ግን በመሰረታዊነት አብረን መስራት የሚጠበቅብን ከየትኛውም false informations ማህበረሰባችንን ሐሰተኛ ከሆኑ መረጃዎች፣ አላስፈላጊ ከሆኑ መረጃዎች ማህበረሰባችንን እንታደግ፣ እንጠብቅ። የሕክምና መረጃዎችን ባለቤቶቹ በሚገባው ቋንቋ ታማኝ የምላቸው የማህበረሰብ ክፍል ከባለቤቶቹ ከ main source ወስደው በሚገባው መልኩ ለማህበረሰቡ ያደርሱለት። ስራችን ያልሆኑ ሰዎች ግን እናዳምጥ፣ እንተግብር። ማዳመጥ ብቻውን በቂ አይደለም። ወደ ትክክለኛ ትግበራ እንግባ እላለሁ። እዚህ ላይ መጨመር የምፈልገው ነገር ምን መሰለህ ማሜ፣ እንግዲህ ቤት ውስጥ ቆዩ አይደለም የምንለው። ቤት ውስጥ ሲቆይ ቤቶቻችንን እናውቃቸዋለን፣ የምንኖርበት ተጨባጭን እናውቀዋለን። በዛ በምንኖርበት ተጨባጭ ውስጥ ለመኖር የሚሆንን ከባቢ እንፍጠር ማለታችን ነው እንጂ እንደሌላው ሀገራት በጣም ወይም ጥሩ ገቢ እንዳላቸው ሰዎች አካላዊ ፈቀቅታውን ጠብቀህ 2 ሜትር አንተ እዚህ ጋር ተቀምጠህ ልጅ እዛ ጋር 2 ሜትር ተቀምጦ ምናምን አንችለውም። ግን if you stay at home, at least አንተና ቤተሰብ safe ናችሁ። ቤት ውስጥ ከተቀመጥክ አንተና ቤተሰብ safe ናችሁ። በሁለት መንገድ፣ አንድ በሽታውን አታስተላልፍም ወጥተህ ቢኖር እንኳን በሽታው እዚህ contain እናደርገዋለን። አንተን ብቻ ማከም ለሕክምና ባለሙያም ይቀላል፣ ለጤና ሴክተሩም burden አይሆንም፣ እዳ አይሆንብንም። እዚህ ህመም እንኳን ቢኖር እዛ ቤት ውስጥ contain እናደርገዋለን። ይህ መጀመሪያው ተስፋችን ነው። ሁለተኛው ግን ብዙ ሰው ቤተሰቡን አይቶት አያውቅም እኮ፣ ተገናኝቶ አያውቅም። እድልም ጭምር ነው። ቤተሰባዊ ህይወታችንን ለማደስም እድል ጭምር ነው። ብዙ ጊዜ ያላየከውን ልጅህን ባህሪውን ለመግራትም እድል ጭምር ነው። ከባለቤት ጋር የነበረህን እንደው ትንሽ ያልተስማሙ መንገዶች ለማስተካከልም እድል ጭምር ነው።
የቅርብ ሩቅ ነበርን።
የቅርብ ሩቅ ነበርን አይደለ? ጠዋት ወጥተን ማታ ምንገባ ሰዎች ነበርን። ይሄንን ማደስ እንችላለን። በዚህ ውስጥ ብዙ ነገር አለ፣ ብዙ ነገር አለ። የመጀመሪያው ነገር ቤተሰባዊ ህይወታችንን በማጠንከር ውስጥ ከበሽታው መዳኛ ተስፋን develop እናደርጋለን። ምናልባት እዚህ ላይ ዶክተር ቢላል የሚለው ነገር ካለ ቢጨምርበት ደስ ይለኛል።
እርግጥ ነው በሽታው serious ነው፣ ዓለም ላይ በፍጥነት እየተሰራጨ ነው። ግን ያ ማለት እንደዚሁ እንደተጨነቅን በስጋት እንቀጥላለን አይደለም። ታሪክም የሚያስተምረን ወረርሽኝ ይመጣል፣ የሆነ ችግር ፈጥሮ መጨረሻ ላይ የተሻለ ቀን ይመጣል። ሰዎች ወደ normal ህይወታቸው ይገባሉ፣ ስራቸውን ይቀጥላሉ፣ ህይወት ይቀጥላል። ያ እንግዲህ በአላህም intervention እኛም በምናደርገው ጥንቃቄ ማለት ነው። ስለዚህ አሁን ቤት የተወሰነ ጊዜ ስንወጣ ወደ ምንፈልገው ስራ፣ ወደ ንግድ ካለን ወደ ንግዳችን everything እንመለሳለን።
ነገን የተሻለ ለማድረግ።
ቻይናን ማየት እንችላለን። ማለት እንደ ሙሉ በሙሉ ከዚህ ችግር ወጣች እንኳን ባንልም ትላንት የነበረችበትና ዛሬ ያለችበት አይደለም። ወደ ስራ እየተመለሱ ነው። ፋብሪካዎቻቸው በድሮ አቋም ላይ እየተመለሱ ነው። እና እኛም አሁን ጅምር ላይ ስላለን ነው እንጂ more ጥንቃቄ ከሆነ ጊዜ በኋላ እንቆጣጠረውና ተመልሰን፣ ለዛ ግን አሁን የምንሰራው ነገር በጣም በጣም እጅግ important ነው። ከዛ በላይ ደግሞ እዚህ ጋር በጣም important የሆነ መርሳት የሌለብን ነገር hope ን ስናወራ አሁን አልተገኘም፣ በመሀል vaccination ም ሊገኝ ይችላል።
ምንም አይገኝም የሚል ሙሉ ድምዳሜ ውስጥ እንዳንገባ፣ አሁን ተገኘ የሚሉ የሐሰተኛ መረጃዎችን ሕክምና ላይም እንደዚህ አለቀለት በሚመስል መልኩ መቅረባቸውን ነው እንጂ የምንፈራው፣ በሆኑ ወራቶች ውስጥ or some process ኡን አልፎ የሚገኝ መድኃኒት ሊኖር ይችላል። በዛ ሰዓት ያንን ተጠቃሚ አላህ አድርጎን እኛም ወደ normal ህይወታችን የመመለስ chance ይኖረዋል። እና አሁን scientifically model የሚደረጉ እንዲደርስ ይችላል የሚባሉ ነገሮች
የመሆንም ያለመሆንም እድል አላቸው።
እድል አላቸው። የአላህን intervention model አያደርጉም። እነዛ ውስጥ የአላህ intervention ምን ሊሆን ይችላል? እኛ ለምሳሌ በምናሳየው መረባረብ፣ ጥሩነት፣ ተውበት፣ ባለሀብቱ ያለውን በትክክል እንዲህ የሆነች ካለችው ትንሽ ነገር ሳይሆን በደንብ አድርጎ መስጠት ሲችል፣ መተዛዘን ሲመጣ፣ ቤተሰብ ያለው ፍቅር መመለስ ሲችል፣ ወደ አላህ ስንመለስ ደግሞ
ቸርነቱ እንግዲህ ነገሮችን ይቀይርልናል
አላህ ምን ብለን ተስፋ እናደርጋለን። ዱዓዎችም ይኖራሉ እና ሙሉ በሙሉ ጨለማ ሳይሆን ጨለማ የሆነው ነገር በብርሃንም እንደሚተካ ምንም ጥርጥር የለውም። ይሄን ውስጥ ይዘን ነው ጥንቃቄ ማድረግ ያለው።
ጀዛከላሁ ኸይር። እጅግ አድርጌ ነው አመሰግነው ዶክተር ሰምሃር ተክሌ እንደዚሁም ዶክተር ቢላል ሽኩር። የተወዳችሁ ተመልካቾቻችን ቆይታችን እስካሁኑ ነበር የሚመስለው። በዚህ አጋጣሚ በተለያየ ሁኔታ ውስጥ እንደ ግዳጅ፣ እንደ ብሔራዊ ግዴታ almost አሁንም ወደዛ እየተመጣ ይመስለኛል፣ የበርካቶችን ሕይወት ለማዳን የሕክምና ሰዎች፣ የጤና ባለሙያዎች ራሳቸውን እየሰዉ እንደሆነ እየሰማን እያስተዋልን ነው። በተለይ ያደጉት ሀገራት ላይ ገብረዋል ብዙ። የእኛ መጠንቀቅ፣ የእኛ ቤት ውስጥ መቆየት፣ የእኛ ነገሩን ለመከላከል ጥረት ማድረግ የእነሱን አቅም ያጎለብታል። በጣም ጥቂት ሰዎችን ሲያክሙ ነው ነገሩን መቆጣጠር የሚቻለው የሚልም ሀሳብ ሲነሳ ነበረ። እና የሁላችንም ድርሻ ነው። እናመሰግናለን የሕክምና ሰዎቻችንን፣ የጤና ባለሙያዎቻችንን። ይሄ እንግዲህ በመላው ዓለም ላሉት ነው። በተለይ ደግሞ ሀገራችን ውስጥ በጣም ደካማ እንደሆነ በሚነገረው የጤና ሴክተር ውስጥ ከብዙ ትግል ጋር በቂ የሆነ የቅድመ ጥንቃቄ ማድረጊያ ግብአቶች ሁሉ ሳይሟሉላቸው እንግዲህ ነገሩን ለመጋፈጥ ከፊት እየተሰለፉ ነውና ሁላችንም በያለንበት ለእነዚህ ውድ ሰዎቻችን ምስጋና ማቅረብ ይኖርብናል። እግረ መንገድ እነሱን ለማዳን እኛ የእነሱን መልእክት የእነሱን ምክሮች ተግባራዊ ማድረግ ይጠበቅብናል። እጅግ በጣም ነው የምናመሰግነው። እናንተንም እዚህ መታችሁ ይህን ሀሳብ ስለሰጣችሁ በጣም ነው የማመሰግነው። ዶክተር ቢላል አትጥፉ፣ ይልመድባችሁ። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
ሚንበር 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 ቲዩብ ሚንበር ቲዩብ።